በጣም አመሰግናለሁ አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ክፍል። እንግዲህ ዛሬ በበርካታ አካባቢዎች ውጊያ ተካሂደው በርካታ ድሎችን እንዳገኛችሁ የሚያሳይ መረጃ ደርሶ ነው የደወልኩት። እስቲ ምንድን ነው ያለው? ሰሞኑን ካለፉት 2 ሳምንታት ወዲህ በየዕለቱ የምታስመዘግቡት ድሎችን እየተከታተልን ያለ ነው። በአጠቃላይ ያለ እረፍት እየተዋጋችሁ እንዳላችሁ ነው እንግዲህ ከመረጃው የምንረዳው። እስቲ ዛሬ እና ትላንት ያሉትን በአጭሩ ግለጽልን።
አመሰግናለሁ መሳይ። ባለፉት 15 ቀናት ያለ እረፍት በበርካታ ኃይላችን ውጤታማ ኦፕሬሽኖችን፣ የተጠኑ ወታደራዊ ጥናት ያላቸው እቅዶችን፣ ጠላትን የማፍረስ፣ ወገንን ነጻ ማውጣት የሚችሉ ወታደራዊ ድሎችን መቀዳጀት የሚያስችሉ ውጊያ እቅዶችን አቅደን በተግባር መሬት ላይም እየፈጸምናቸው ነው የምንገኘው። በዚሁም የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ትላንት ሐምሌ 22 2017 ዓ.ም. የውባንተ አባተ የደምና የመንፈስ ልጆች የሆኑት የአንደኛ ኮር ማለትም ሜጀር ጀነራል ውባንተ አባተ አንደኛ ኮር ሰራዊት አሃድ አካል የሆኑ ድርብርብ ኮንክሪት ምሽጎችን ጨምሮ በርካታ የተቆፈሩ ምሽጎችን እንደዚሁም የጠላት መደበቂያዎችን በጨበጣ ትንቅንቅ፣ በቦምብ በአርቢጅ፣ በቅንቡላ ደርምሰው፣ ከአንገት በላይ በስናይፐር በስተው፣ ከደረት በታች በብሬን ነዳድለው፣ በዲሽቃ ቅልጥሙን ሰብረው እጅግ አስደማሚ ወታደራዊ ድል መጎናጸፍ የቻልንበት ግንባር ነው። ይኸውም የአንዳቤትና እስቴ ግንባር ነው። በተለይም የአንዳቤት ግንባር ማለት ነው። አንዳቤት ወለሽ ከተማን ለመቆጣጠር የተደረገው፣ ዋና የወረዳዋ መቀመጫን ለመቆጣጠር የተደረገው ውጊያ በረቀቀ ወታደራዊ እቅድ፣ በበሰለ የመረጃ አቅም፣ ጥቅል የወታደራዊ የበላይነት የተቀዳጀንበት የአንዳቤት ወረዳ እንዲሁም የእስቴ ወረዳ ስኬታማ ድል የሚከተሉት ሁነቶች በታሪክ ወርቅ ቀለም ተጽፈው እንዲያልፉ የሆነበት ነው። ይኸውም አንዳቤት ወረዳ ወለሽ ከተማ የተገኙ ድሎች ከ205 በላይ ነፍስ ወከፍ የጦር መሳሪያ የተማረከበት፣ ከ45 በላይ የቃታ መሳሪያዎች እንደሚታወቀው በሚሊሻ ትጥቅነት በአብዛኛው የሚያዙ ናቸው። ኋላ ቀር መሳሪያዎች ተብለው በመደበኛ ጦሩ ስር በትጥቅነት አያገለግሉም። ግን በሚሊሻ ጦር ውስጥ፣ በሚሊሻ አደረጃጀት ውስጥ የሚታጠቃቸው ናቸው። እነዚህ 45 የቃታ መሳሪያዎች ተማርከዋል። ከ205 አውቶማቲክ የነፍስ ወከፍ የጦር መሳሪያ በተጨማሪ ሶስት ብሬን፣ አንድ ስናይፐር የቡድን መሳሪያን ጨምሮ አንድ አርቢጂ የቡድን መሳሪያ እንደዚሁ ተማርከዋል። ከ25 ሺህ በላይ ተተኳሽ ጥይት የብሬንና የክላሽ የተማረከበት ግንባር ነው። በርካታ የአገዛዙ ዙፋን ጠባቂ እድሜ አራዛሚዎች የምግብና አልባሳት ሎጂስቲካቸውን በመቆጣጠር ምግባቸው እንዲሁም አልባሳታቸውን መማረክ ተችሏል ማለት ነው። በተለይ በወለሽ ከፋኖ ጋር ቁርኝት አላችሁ፣ የፋኖ ደጋፊና መረጃ ናችሁ ተብለው ታስረው የነበሩ 93 የግፍ እስረኞች እንደዚሁ ጣቢያ በመስበር፣ ፖሊስ ጣቢያውን በመስበር በመደምሰስ ነፃ እንዲወጡ የተደረገበት የአውደ ውጊያ ድል የተመዘገበበት ነው። የአንዳቤት ግንባር በፖሊስ ጣቢያ የመሳሪያ መጋዘን የተማረኩ ተጨማሪ ስላሉ የእነዚህን የፖሊስ ጣቢያ መጋዘን የተማረኩ መሳሪያ ቁጥሮችን በቀጣይ አያይዘን ስናቀርብ የምርኮ ቁጥር የሚጨምር ሆኖ በርካታ እጅ የሰጠ የብርሃኑ ጁላ ወታደር አለ። 174 ሚሊሻና አድማ ብተና፣ 67 የፋሽስቱ አብይ አህመድ ዙፋን ጠባቂ ሰራዊት ሲገኝ ነጋ ድረስ የተባለ የተደመሰሱ ደግሞ ነጋ ድረስ የተባለ የአንዳቤት ወረዳ ጸጥታ ኃላፊ፣ እንደዚሁም የተደመሰሰ ኢንስፔክተር ጌታቸው የአንዳቤት ወረዳ ፖሊስ አዛዥ፣ የተደመሰሰ የኢንስፔክተር ጌቴ የአንዳቤት ወረዳ ፖሊስ አዛዥ ተደምስሷል። ዋና ሳጅን ደስታው የአንዳቤት ወረዳ ፖሊስ ምርመራ ዘርፍ ኃላፊ ተደምስሷል። ስማቸው የተጠሩ ያልተጣሩ ወይም ደግሞ በውል ማወቅ ያልተቻሉ ተጨማሪ አመራሮች አሉ። እነዚህንም የጠላት አመራሮች የምንገልጽ ነው። እጅግ በርካታ ውጊያ አውደ ውጊያ የተደረገባቸው ምሽጎች ያሉ ስለሆነ ከነበሩት ጠንካራ ምሽጎች መካከል እና ወገን የሰበራቸው ምሽጎች መካከል መድኃኔዓለም ሰፈር ፖሊስ ጣቢያ፣ ክሬቸር ወይም ድንጋይ መፍጫና መዘጋጃ ቤት እንዲሁም ቴሌ የሚባል ቦታ መሽጎ የነበረ የጠላት ኃይል ጠንካራ ምሽጎች በጠንካራው ሰራዊታችን እንዲደመሰሱ ሆነዋል። የጠላት መቀበሪያም ሆነዋል። የአብይ ገመና፣ የአብይ ግፍ የተጠረገበት የታሪክ መዝገብ ገጽ ሆነውም አልፈዋል። እስቴ ወረዳ በተመሳሳይ መካነ ኢየሱስ ከተማ የከተማው ጥምር ጦርና ከባህር ዳር ተነስቶ የመጣው ሰራዊት አንዳቤት በመመታት ላይ የነበረውን ኃይል ለመታደግ ተልዕኮ ተሰጥቶት ተነቃንቆ የነበረው ኃይል በአንደኛ ኮር የተውጣጣ ኃይል በተመሳሳይ 5 ቁጥር ማዞሪያ፣ 5 ቁጥርና ማዞሪያ እንዲሁም ቼና እና ባይ በሚባሉ አራት ቦታዎች ላይ በተወሰደበት እርምጃ ሙትና ቁስለኛ ሆኖ ለማፈግፈግ ተገዷል ማለት ነው። በዚህም ምክንያት አንዳቤት የነበረው ኃይል የሚደርስለት ኃይል እንዳያገኝ የተደረገበት የአውደ ውጊያ ወታደራዊ እቅድ ውጤታማ እቅድ በማቀድ ስኬታማ ድምሰሳ በአንዳቤቱ ኃይል ላይ ሙሉ በሙሉ ማድረግ የተቻለበት ነው ማለት ነው። በተመሳሳይ በነገር ላይ መሳይ የዚህን አውደ ውጊያ መረጃ እና ማስረጃ በማስረጃ በተንቀሳቃሽና ተንቀሳቃሽ ባልሆኑ ምስሎች ለህዝባችን በይፋ የምናቀርብ ይሆናል በነገው ዕለት። በቋራ ደግሞ እንደዚሁ በቋራ ኦሜድላ ክፍለ ጦር የዳግማዊ ቴዎድሮስ ብርጌድ ገለጎ ላይ በጠንካራ ውጊያ በትናንትናው ዕለት መጀመሩ ይታወሳል። ይህ ተጠናክሮ ዛሬም ወደ ውጊያ የቀጠለ ሲሆን ጠላት ፖሊስ ጽሕፈት ቤት እንደዚሁም አለሙ ተራራ ላይ ሆኖ በዙ 23 ሽፋን እየተዋጋ የሚገኝ ሲሆን ገለጎ የተከበበውን ጠላት ለመታደግ ከበሙ ከተማ የወጣው አየር መቃወሚያን እንደ ሽፋን እየተጠቀሙ ይገኛሉ። ሆኖም ግን ሰራዊታችን ለዚህ የሚሆን የራሱን ወታደራዊ ቴክኒክ እና ታክቲክ ተግባራዊ አድርጎ አውደ ውጊያዎች እንደቀጠሉ ናቸው። በተመሳሳይ የአውደ ውጊያ በቋራ ያለው አውደ ውጊያ አድማሱን በማስፋት ቋራ ኦሜድላ ዳግማዊ ቴዎድሮስ ብርጌድ እንደዚሁ ዱባባ ከተማ፣ ዱባባ የምትባለውን ከተማ ዙሪያዋን በመክበብ ጠንካራ ውጊያ ማድረግ የተቻለበት አውደ ውጊያ ተጀምሯል። ይህም 3 ሰዓት ያስቆጠረ አውደ ውጊያ ተጠናክሮ ቀጥሏል። ጠላት ዱባባ ከተማ ማህበረሰብን እንደ ምሽግ ተጠቅሞ በከተማ ውስጥ ማህበረሰቡ እንዳይወጣ በማድረግ ማህበረሰቡ በአውደ ውጊያው እንዲጎዳ ልዩ ሻጥር ያለው አይነት ውጊያ የጀመረበት ሁኔታ ስላለ በወገን በኩል ጥንቃቄ እያደረግን ሲሆን በወገን ሰራዊት ጥንቃቄ አድርግ እንጂ ሌላው ህዝባችን በከተማዋ የሚገኝ በዱባባ ከተማ የሚገኝ ህዝባችን የጠላት አሻጥሮ ስለማይታወቅ ወገናችን ላይ አደጋ እንዳያደርስ የራሱን ደህንነት ወደሚጠብቅበት እንቅስቃሴና አቋም እንዲገኝ በዚህ አጋጣሚ ጥንቃቄ እንዲያደርግ መልእክት እናስተላልፋለን። በትናንትናው ዕለት የጀመረው ማነው? በትናንትናው ዕለት የተቋጨው በሰሜኑ የጎንደር ክፍል የበየዳ ከተማን መቆጣጠር የቻለበት አውደ ውጊያም ከሰሃላ ወረዳ እንደዚሁም ደግሞ ከጃናሞራ ወረዳ የሚገኙ ከተሞችና መስመሮችን በማጥቃት ጭምር ጠላት የተጎዳበት ሆኖ በየዳን ግን ሙሉ በሙሉ መቆጣጠር የተቻለበት አውደ ውጊያ ድል በሶስተኛ ራስ አሞራው ውብነህ ኮር ሰሜን ብርቅዬ ክፍለ ጦር የተመራ ነው። እንዲሁም በአርበኛ አስፋው ሰርጸ የተመራው አውደ ውጊያ ቀጠናውን ነጻ በማውጣት በርካታ ጠላት ሙትና ቁስለኛ ሲሆን ቀሪው ተማርኳል። ሰብአዊና ቁሳዊ ምርኮም በስፋት ይገኛል። እየተጣራ የሚገኙ በርካታ እጅ የሰጠ አካል አለ። የአገዛዙ ምርኩዝ የሆነው በርካታ ቅጥረኞች በቁጥጥር ስር የዋሉበት፣ ካድሬዎች እንደዚሁም ደግሞ የስራ ኃላፊዎች በቁጥጥር ስር የዋሉበት አውደ ውጊያ ግንባር ነው። ይህም ስኬታማ ሆኖ የቀጠለው በጎንደር በኩል ያለው አውደ ውጊያ ከሞላ ጎደል በአመዛኙ ይህን ይመስላል።
እንግዲህ አርበኛ ዮሐንስ 15 ቀን ያለማቋረጥ ከፍተኛ ድሎች ናቸው የተገኙት። የእንዳቤቱ የሰሞኑ ባለፈውም እንደዚሁ እብናት ላይ የተመዘገበው በአማራ ፋኖ ህዝባዊ ድርጅትም በኩል የሚመዘገቡ በርካታ ድሎች አሉ። በአፋባሃ በአማራ ፋኖ ብሔራዊ ኃይልም በተለይ በኮሪደር በድንበር ኮሪደር አካባቢ ከሱዳን ጋር በሚዋሰነው ብዙ ድሎችን ነው ባለፉት 15 ቀናት ያስመዘገባችሁት። ዛሬ እንደገለጽክልንም በሰራዊት በማረካችሁ ሰራዊት ቁጥር፣ በተቆጣጠራችሁት መሳሪያ መጠን፣ በሎጂስቲኩ እነዚህን ስንመለከት የአብይ አህመድ አገዛዝ አማራ ክልል ላይ እናንተ ቀጠና ምን የቀረው ነገር አለ? ምናልባትም ፈርሷል በሚል ባለፈው አንድ ከፍተኛ የቀድሞ ኮሎኔል አበራ ተናግረው ነበረ። የአብይ አህመድ ሰራዊት አማራ ክልል ላይ በተለይ ጎንደር ፈርሷል ብለው ነበርና አሁን ስትገልጽልኝ በርካታ ድሎች ናቸው። ከዚህ በኋላ ቆሞ ለመዋጋት የሚያስችል ምን ቁመና አለው? እውነት ለመናገር
ጠላት በአሁኑ ሰዓት በሁሉም ቀጠና የተጠና ከወትሮ ለየት ያለ ጥቃት ነው እየሰነዘርንበት ውጤት እያመጣን ያለ ነው እና እያደረግን ያለ ነው። እኛ ለአጠቃላይ ድል የሚመቹ ቀጠናዎችን ለይተን ነው ማጥቃቶችን እያደረግን የሚገኘው። በዚህም የማድረግ አቅማችን መገምገም የሚቻለው በሚታይ በሚዳሰስ የድምሰሳና የምርኮ እንደዚሁም አጠቃላይ ግዳጅ አፈጻጸማችንን እያሳየን ነው የምንገኘው። ብርሃኑ ጁላ እንደጠቀሰው አከርካሪያቸው ተመትተዋል ይበል እንጂ በተግባር ግን የአገዛዙ አከርካሪ መምታት የተቻለበትን አውደ ውጊያ እያደረግን ነው የምንገኘው። የጠላት ኃይል ሙሉ በሙሉ የመከላከል አውደ ውጊያን መርጦ ተሸማቆ ከተለያዩ ቀጠናዎች ይዞታዎችን አንድም በሚደርስበት ምት ጥሎ እየሸሸ፣ ሁለትም ምት ሊደርስብኝ ይችላል፣ ድምሰሳ ይደርስብኛል ብሎ ያሰባቸውን ቀጠናዎች ጥሎ እየወጣ እያፈገፈገ የሚገኝበት ሁኔታ ሲኖር፣ በእኛ በኩል ደግሞ ከሞርተር እስከ ሞቶራይዝድ ዲሽቃ ጦር መሳሪያዎችን ጨምሮ ስናይፐሮችን እና በሺ የሚቆጠሩ ነፍስ ወከፍ የጦር መሳሪያዎችን ነው በየዕለቱ በየቀጠናው እየተማረኩ የሚገኘው። ስለዚህ በዚህ 15 ቀን ውስጥ በተለይም ደግሞ ተከታታይ ኮሮቻችን፣ ክፍለ ጦሮቻችንና ብርጌዶቻችን በወሰዷቸው ወታደራዊ ማጥቃቶች በሚገባ ነፃ መውጣት የተቻለበት፣ ምርኮ ማግኘት የተቻለበት፣ ትግሉን ወደፊት ለማስቀጠል የሚያስችሉ ቁሳዊ ግብአቶችን ማግኘት የቻልንባቸው ወደ ውጊያዎች ነው መሳይ፣ ድሎች ነው እየተጎናጸፍን የምንገኘው። እነዚህ ድሎች ዝም ብለው የተገኙ አይደሉም። በምኞት የተገኙ ሳይሆን በመስዋዕትነት፣ በእቅድ፣ በጽናት፣ በጠላት ላይ የበላይነት በመውሰድ እየተጎናጸፍናቸው ያለናቸው ድሎች ናቸው። እነዚህን ድሎች አጠናክረን የምንቀጥል ይሆናል መሳይ።
እንግዲህ አርበኛ ዮሐንስ፣ አሁን ከተሞችን በስም መጥቀስ ይቻላል የተቆጣጠራችሁት፣ ነጻ ያወጣችሁት ሰማን ነው። አሁን በየዳንም ሰሞኑንም እንደዚሁ አንዳንድ ከተሞችን ከአገዛዙ እጅ ፈልቅቃችሁ ወስዳችሁ በእናንተ አድርጋችኋል እና ከተማዎቹና የምትቆጣጠሯቸውን እዛው ነው የምትቆዩት ወይስ እስካሁን እንደምታደርጉት ተልዕኮ አሳክታችሁ የመውጣት ነገር ነው እያደረጋችሁ ያላችሁት? እንግዲህ ነጻ የወጡ ከተሞች ቁጥር እየጨመረ ስለመጣ ነው ጥያቄውን ያነሳሁት።
አዎ፣ አንዳንድ ከተሞች ከተቆጣጠርን በኋላ የአካባቢ መስተዳድር እንዲቋቋም በማድረግ የህብረተሰቡ ሰላምና ደህንነት እንዲጠበቅ አደረጃጀት ስራዎች እንዲከወኑ እንዲሁም የፍትህ አገልግሎት እንዲያገኝ ማህበረሰቡ አደረጃጀቶች በመትከል አንዳንድ ቀጠናዎች የግል ጦር መሳሪያ ነው ወይም ደግሞ በቀጠና ያሉ የግል ጦር መሳሪያዎችን ሌሎችንም በማሰባሰብ ኃይል እንዲደራጅ በማድረግ ራሳቸውን ችለው ስርዓት እንዲያስከብሩ፣ ሰላምና ደህንነታቸው እንዲጠብቁ እያደረግን ወደፊት እነሱን ወደኋላ ትተን ከጠላት ወረራ እንዳይጋለጡ እኛ ሰራዊት ወደፊት የሚገሰግስባቸው ነጻ የወጡ መሬቶች አሉ። በሌሎች ቦታዎች ደግሞ ሙሉ በሙሉ መስተዳድር እናቁም እንጂ ሰራዊታችን ቦታ ሲዘን ሰራዊት ድጋፍ የሚደረግባቸው፣ የሰራዊት ስልጠና የሚደረግባቸው፣ እንዲሁም የሰራዊት አጠቃላይ እንቅስቃሴ የሚደረግባቸው፣ ሰራዊታችንም የሚሰፈርባቸው ቀጠናዎች ይገኛሉ። በሌሎች ቦታዎች እጅግ በጣም መሀልና አስቸጋሪ በሆኑ ቦታዎች ደግሞ አንዳንድ ቦታዎች ብቻ ጥቂቶች ናቸው። በእነዚህ ቀጠናዎች ደግሞ አጥቅተን ከተቆጣጠርንና ኢላማችን ከመታን በኋላ በቀጠናው መገኘት ወታደራዊም ፖለቲካዊም ሌላም ፍላጎት ለመሟላት ወይም ደግሞ ጠቀሜታ የለውም ብለን ስናምን ወቅታዊ ግምገማዎችን በመገምገም ቀጠናዎችን ለጊዜው እንተዋቸውና ተጨማሪ ጠላት መጥቶ እንዲሰፍርባቸው እንፈቅድለታለን። ተጨማሪ ምት ስበን የመምታት እቅድ ስለሆነ ተዋል ሲል መልሰን መተን ተጨማሪ ኃይል እንደመስስበታለን። የአካባቢ ቀጠና የሚገኙ ሰራዊታችን የህዝባችን የትጥቅ አቅም አጠቃላይ እናሳድግበታለን ማለት ነው። ምክንያቱም አንዳንድ ቦታዎች እኛ ከምንኖርባቸው ጠላት ቢገባባቸው አስፈላጊ ነው ብለን የምናምናቸው አሉ። ለምሳሌ ጠላት መጥቶ በሰፈረባቸው ቦታዎች ስበን የምንመታባቸው ናቸው ብለን ባሰብናቸው ቦታዎች እንተውለታል። ከዛ ውጭ ያሉትም ግን እየሰፈርንባቸው፣ መዋቅር እየዘረጋንባቸው፣ እያስተዳደርናቸው እንገኛለን። የጠላት መዋቅርም ሙሉ በሙሉ ፈርሶ ሸሽቶ እየተበተነ ያለበት ነው እና ጠቅላላ አስተዳደራዊ ሁኔታው አሁን ጎንደር በአብዛኛው ቀጠናዎች እንደሚታወቀው ትልልቅ ከተሞች ላይ የመሸገ እንደመሆነ ጠላት ይታወቃል። ስለዚህ ከትልልቅ ከተማዎች ውጊያ ይልቅ በትንንሽ ቦታዎች ላይ ጠላትን መምታት አዋጭ ከሆነ በትንሽ ከተሞች ላይ እንዲገባ ፈቅደንለት፣ ኃይሉን እንዲበትን ፈቅደንለት ልንመታው እንችላለን ማለት ነው። መሳይ፣
በጣም ነው የማመሰግነው። እንደው በመጨረሻ የምትሉት ነገር ካለ፣ እንግዲህ ሁለተኛ አመቱን ያው ትግሉ እየደፈነን ያለው ሐምሌ 28 ያበቃል። ሁለተኛ አመቱ ወደ ሶስተኛ አመቱ ይሻገራል ማለት ነው። እንግዲህ ተመሳሳይ የሆኑ ቦታ አስለቅቆ መልሶ የመልቀቅ እንዲህ አይነቱ የተለመደው የትግል ስትራቴጂ ውጤት ያለው፣ ትርጉም ያለው፣ ትግሉንም የሚያሳጥርበት፣ የአማራ ሕዝብ እየደረሰበት ያለውን መከራ እንደው የሚያበቃበትን የትግል ምዕራፉ የሚቋጭበት ስትራቴጂን በተመለከተ አሁን ላይ ምን ማለት ይቻላል የሚለውን ጥያቄ ምናልባት መልስ በመስጠት ዝግጅታችን እናበቃለን።
አዎ፣ ማለት መሳይ፣ አንድ ቦታ በዲሽቃ ተዋጋን ማለት ሌላ ቦታ በፊሽካ ለመንቀሳቀስ የሚያስችለን ሆኖ ካገኘ ነው። በዲሽቃ የምንዋጋበት ቦታ ላይ ውጊያዎች ሊረዝሙ ይችላሉ። ሆኖም ግን በፊሽካ የምንንቀሳቀስባቸው ቦታዎች ደግሞ በቀላሉ ክፍት ነው፣ በቀላሉ የምንንቀሳቀስ የምንችልበትን እድል የምናገኝባቸው ይሆናል። ምክንያቱም ጠላትን በመግደያ መሬት ውስጥ ገለን፣ ጠላትን በማቁሰያ መሬት ውስጥ አቁስለን፣ ጠላትን በመማረኪያ መሬት ውስጥ ማርከን በሌሎች ቦታዎች በፍጥነት እንደምንገሰግስ ስለምናምን ጠላትን አሁንም በመግደያ መሬት ማስገባትና መምታቱ ተጨማሪ ምት እንደሚያስፈልገው በማመን ተጨማሪ ምት ካሰማራው ኃይል አንጻር ካለው መሳሪያ አንጻር ቀሪ መሳሪያዎችን መማረክ አለብን። ቀሪ መዋቅሮችን ማፍረስ አለብን። ቀሪ ወይም ደግሞ አሉኝ የሚላቸውን ተጨማሪ ክፍሎችን እየሳብን በራሳችን መምቻ መሬት መምታት ስለሚገባን እንጂ አጠቃላይ ሂደቱ በዚህ መንገድ ይህን ያህል ከዚህ ቦታ ከቆየ ከዚህ በኋላ እዚህ እስኪደርስ እንደዚህ ነው ብለን የምንገምተው አይደለም። አጠቃላይ ጦርነቱ የሚቋጨው በአብዛኛው ጦርነቱ የሚቋጨው በአማራ መሬት ነው ብለን ነው የምናምነው። ምክንያቱም አብዛኛው ኃይሉ አማራ ውስጥ ስላለ ማለት ነው የጠላት። ስለዚህ አማራ ውስጥ ያለው ጠላት በአብዛኛው መምቻ መሬት ውስጥ እያስገባን በመምታት ነው። ቀጣይ ቅድም እንዳልኩ በአማራ ውስጥ ያሉ የሚተኮሱ ዲሽቃዎች፣ በአማራ ውስጥ የሚደረጉ አውደ ውጊያዎች በዲሽቃ ይሆናሉ። ከአማራ ውጭ ያሉት በፊሽካ ይሆናሉ ያልኩ ለዚህ ነው።
በጣም ነው የማመሰግነው አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና በላይ ዘለቀ እዝ ህዝብ ግንኙነት ክፍል። እግዜር ይስጥልኝ። መልካም ቀን።
መልካም ቀን መሳይ፣ አመሰግናለሁ።